ዮሐንስ ወንጌል ምዕራፍ 20 ላይ አውጥተን እናነባለን። አለፍ አለፍ ብዬ እኔ አነባዋለሁ። እናንተ ቤታችሁ ሙሉ ምዕራፉን አንብቡት። በጌታ በኢየሱስ ክርስቶስ ስም እንደዚህ ይላል መጽሐፍ ቅዱሳችሁን የያዛችሁ ዮሐንስ ምዕራፍ 20። ከሳምንቱም በፊተኛው ቀን መግደላዊት ማርያም ገና ጨለማ ሳለ ማለዳ ወደ መቃብር መጣች። ድንጋዩም ከመቃብሩ ተፈንቅሎ አየች። እየሮጠችም ወደ ስምዖን ጴጥሮስ፣ ኢየሱስ ይወደው ወደ ነበረው ወደ ሌላው ደቀ መዝሙር መጥታ ጌታን ከመቃብር ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ቁጥር 11፣ ማርያም ግን እያለቀሰች ከመቃብሩ በስተውጭ ቆማ ነበር። ስታለቅስም ወደ መቃብር ዝቅ ብላ ተመለከተች። ሁለት መላእክቶች ነጭ ልብስ ለብሰው የኢየሱስ ሥጋ ተኝቶበት በነበረው አንዱ በግርጌ ሌላው በራስጌ ላይ ተቀምጦ አየች። እነርሱም አንቺ ሴት ስለምን ታለቅሻለሽ አሏት። እርሷም ጌታዬን ወስደውታል፣ ወዴት እንዳኖሩት አላውቅም አለቻቸው። ቁጥር 19፣ ያም ቀን እርሱም ከሳምንቱ በፊተኛው በመሸው ቀን ደቀ መዛሙርት ተሰብስበው በነበሩበት አይሁድን ስለፈሩ ደጆች ተዘግተው ሳሉ ኢየሱስ መጣ፣ በመካከላቸው ቆመ። ሰላም ለእናንተ ይሁን አላቸው። ይህን ብሎ እጆቹና ጎኑን አሳያቸው። ደቀ መዛሙርቱም ባዩት ጊዜ ደስ አላቸው። ክብር ለእግዚአብሔር ይሁን። አሜን ነው ወይ? ኢየሱስ ጌታ ነው። ኢየሱስ መጣ ይላል። አሜን ነው። ያም ቀን ማመጣ? አረ ጉባኤ እንዴት ነው? አረ በደንብ በሉ እንጂ ድምጻችሁ እንዴት ነው? ያም ቀን ማመጣ ይላል። ዛሬ ማን ይመጣል እዚህ ቤት? አውጁት እስቲ። ኧረ ሃሌሉያ። በቃ ያም ቀን ኢየሱስ መጣ ነው የሚለው። ክብር ለእግዚአብሔር ይሁን። ደቀ መዛሙርት ቤታቸውን ዘግተው በተቀመጡበት ያም ቀን ይላል። ያም ቀን፣ ያ ቀን እኮ የፍርሃት ቀን ነበር፣ የጭንቀት ቀን ነበር፣ የስጋት ቀን ነበር፣ የመደንገጥ ቀን ነበር፣ መስራት የማይቻልበት ቀን ነበር። በር ጥርቅም ተደርጎ የተዘጋበት ቀን ነው። በር ዘግተው ውስጥ ቁጭ ብለዋል። በጨለማ ውስጥ ያሉ ናቸው ደቀ መዛሙርት። ራሳቸው በራሳቸው ያጨለሙ ሰዎች ናቸው። ራሳቸው በፍርሃት ማንም ዝጉ አላላቸውም። እነሱ ከፍርሃት የተነሳ ዘግተዋል። ለምን? የሚፈሩት ነገር አለ። ከሱ በኋላ የምንሞተው እኛ ነን፣ የምንፈለገው እኛ ነን፣ የምንሰቃየው እኛ ነን፣ የምንሰቀለውም እኛ ነን ብለው ብቻ አስፈርቷቸዋል ሁኔታ። በር ዘግተዋል። ግን አንድ ነገር ልንገራችሁ፣ በር በመዝጋት ከጭንቀት መውጣት አይቻልም። በር በመዝጋት ከድንጋጤ መውጣት አይቻልም። ከፍርሃት መውጣት የሚቻለው፣ ከጭንቅ መውጣት የሚቻለው በጌታ ብቻ ነው። ምንም ቢዘጋጋ ነገሩ አብሯችሁ ይገባል። መቆለፍ ችለዋል፣ መዝጋት ችለዋል። ግን ፍርሃቱ አለ፣ ጭንቀቱ አለ። በርም ተዘግቶ ፍርሃት አለ። ነገር ግን እሱ የተዘጋውን በር አልፎ የሚገባ ኃይል ዛሬ የትንሣኤው ኃይል ሆኖላቸዋል። ክብር ለእግዚአብሔር ይሁን። ኢየሱስም መጣ ነው የሚለው። የሚጠብቁት ማን ነው? እነሱ በር የዘጉት አይሁዶች ይመጣሉ፣ ይገሉናል፣ ያቆስሉናል። የሚጠብቁት አይሁዶችን ነው። የሚያስሯቸውን፣ የሚመቷቸውን፣ የሚደበድቧቸውን የሚጠብቁት። የሚጠበቀው ሳይሆን የመጣው በትንሣኤ የተነሳው ኢየሱስ ነው። ኧረ አሜን ሃሌሉያ። የሚያስፈራ ነበር የሚጠብቁት፣ ገዳዩን ነበር የሚጠብቁት። የመጣው ግን የሕይወት ጌታ ነው። አንድ ነገር እላቸዋለሁ፣ ያሰብከው ያስፈራ ያስደነገጠ አይመጣም። የሚመጣው ግን ጌታ ይመጣል። ወደ ቤትህ ይመጣል። ወደ ተዘጋው ነገርህ ይመጣል። ሰላም ላንተ ሊልህ ጌታ ይመጣል። እስቲ አሜን የሚለኝ አሜን ይበል። ብዙ ነገር ያስፈራችሁ እሱ ሳይመጣ ቀድሞ ጌታ ይመጣል። ዋ በዚህ ቤት ውስጥ መግባት የሚችለው አሁን ጌታ ብቻ ነው። ይሄም በር ዘልቆ መግባት የሚችለው ጌታ ብቻ ነው። እነሱ የሚያስቡት ሐሳብ አለ። ይሄን ሐሳብ ሁሉ አልፎ እነሱ በቆለፉት በር ላይ ገብቶ ሰላምን የሚያውጅ ጌታ። የተዘረፉት ሰላማቸውን ነው። የተወሰደባቸው ሰላም ነው። አሉ ሰዎቹ ሰላም የላቸውም። ቤት አላቸው፣ ሰላም የላቸውም። ህብረት አላቸው፣ ሰላም የላቸውም። ጉብዝና አላቸው፣ ሰላም የላቸውም። ሰው በኃይሉ ሊበረታ አይችልም። የሰላም ጌታ ሲገባ ግን ሰላሙን ያገኛል። ብዙ ነገር እያላቸው ሰላም የሌላቸው ሰዎች አሉ። በገባ ጊዜ እንዲህ አለ፣ ሰላም ለእናንተ። አሜን ነው። የተወሰደብህን የሚያውቀው እግዚአብሔር ነው። ጠላት የወሰደብህን የሚያውቀው እግዚአብሔር ነው። የተወሰደብህ ነገር ዛሬ ይመለሳል። የአንዳንዶች ጤና ተወስዷል፣ ሰላም ተወስዷል፣ በረከታቸው፣ ጉልበታቸው፣ ኃይላቸው ተወስዷል፣ ይመለሳል። ኧረ ቁምና አሜን በለኝ። አሁን ይመለሳል የሚለኝ አሜን ይበለቅ።
ቤቴ ይመለሳል። የቤቴ ሰላም ይመለሳል። የኑሮዬ ሰላም ይመለሳል። የልጆቼ ሰላም ይመለሳል። እኛ ቤት የጠፋው ሰላም ይመለሳል። እግዚአብሔር ቤትህን በሰላም ይባርካል። እግዚአብሔር ቤትሽን በሰላም ይባርካል። ነገር ሁሉ ተቆላልፏል። በተቆላለፈበት ውስጥ ገብቶ ሰላም የሚሰጥ ጌታ እንዲህ ይሆናል፣ ይመጣል። አሜን ነው። ሰላም በገንዘብ አይገኝም። ሰላም በእውቀት አይገኝም። የሰላም ጌታ ብቻ ነው ሊሰጥ የሚችለው። ኧረ አሜን። ድንቅ መካር፣ የሰላም አለቃ የተባለው በአለቅነት መንፈስ ይመጣልሃል። አንድ ነገር ይገባኛል። የተዘረፈ ሰው አለ። የተዘረፈ ሰው አለ፣ ይመልስልሃል። ምንም ማድረግ የማይችል፣ ዘግቶ ቁጭ ያለ፣ መውጣት የማይችል ኃይለኛ depression ይሰበራል። የሚጠብቀው ውጪ ያፈጠጠበታል፣ እንዳይንቀሳቀስ እንዳይወጣ ያደረገው። ቀድሞት ጌታ መጣ። አረ አሜን ነባካችሁ። ቀድሞት እግዚአብሔር መጣ። ቀድሞ የእግዚአብሔር ክብር መጣ። ዛሬ ዛሬ እነግርሃለሁ፣ በትንሣኤ የቀደመልህ ነገር አለ። የከበደህ እንደ ድንጋይ ትልቅ የሆነብህ፣ ትላንትና ያየኸው ድንጋይ፣ ትላንት ሲጫን የነበረው ድንጋይ፣ ትላንት እሱ ላይ ሲታተም የነበረው ድንጋይ እነሆ ዛሬ ምን ሆኗል? ትላንት ያየኸው የከበደ ዛሬ አይኖርም። አሜን ነው። እቺ ቀን የነፃነት ቀን ናት። ያም ቀን፣ ያም ቀን፣ ያ ክፉ ቀን፣ ያም ቀን ይላል። ያ የሐዘን ቀን፣ ያ የድንጋጤ ቀን፣ ያ የፍርሃት ቀን፣ ያ መላ ያጣችሁበት ቀን ዛሬ ይለወጣል። ያም ቀን ነው የሚለው። እንዳይወጡ እንዳይንቀሳቀሱ ያደረገበት ያ ቀን፣ ህልውናቸውን ሁሉ ሰብስበው ቁጭ ያደረገ ያ ቀን፣ መፍትሄ በሌለ ሁኔታ ውስጥ ያስቀመጠ ዛሬ የነፃነት ቀን ነው። ጎናችሁ ያለውን አዲስ ነገር ይሆናል በሉት። ጌታ ይባርካችሁ። ቁጭ በሉ። አዲስ ነገር ይሆናል። ቁጥር 1 ላይ ስንመለከት መቅደላዊት ማርያም ጨለማ በነበረበት ጊዜ ወደ መቃብር ወጣች፣ ድንጋዩ ከመቃብር ተከንፍሎ አየች ነው የሚለው። ቀደም ባሉት ሰዓታት፣ ቀደም ባሉት ቀናቶች፣ አንድ ቀን ቀደም ብላ ያየችው ምንድን ነው? ማርቆስ ምዕራፍ 15 ላይ ስትመለከቱ ድንጋዩን በሱ መቃብር ላይ ሲያኖሩ አይታለች። ከ2 ቀን በፊት ያየችው ትልቅ ድንጋይ ነው። ያስለቀሳት ድንጋይ፣ አቅሟን የወሰደ ድንጋይ፣ ድንጋዩ ማን ያንከባልልልናል ብላ እንድትናገር ያደረጋት ጥያቄ፣ የከበዳት ነገር ነው ያየችው። ዛሬ ያየችው ደግሞ የሚያስሮጣት ነው። አሜን ነው ወይ? ዛሬ እይታ ይለወጥልሃል። ትላንት የነበረው ዛሬ አይኖርም የሚል አሜን ይበለኝ። ትላንትና ከባድ ነገር አይተሃል። ዛሬ ደግሞ የሚያስሮጥ ነገር ታያለህ። አዲስ ነገር ታያለህ። የተንከባለለ ነገር ታያለህ። ትላንትም እንዳለቀስክ እያየህ ዛሬም እያለቀስክ አታይም። ዛሬ የምትሮጥበት ታሪክ አለ። አረ አሜን ሃሌሉያ። እቺ ሴት ሳታቅ ሩጫ ውስጥ ገባች። ታለቅስ ነበር። ዛሬ እድል ፋንታዋ ምን ሆኗል? ማየት ሆኗል። አያለሁ የሚል አሜን ይበል። አያለሁ የእግዚአብሔርን ስራ፣ አያለሁ ድንጋይ ሲንከባለል፣ አያለሁ መቃብሩ ባዶ ሲሆን፣ አያለሁ ያስለቀሰኝ ነገር ቦታውን ሲስት። ማቴዎስ ምዕራፍ 28 ላይ የእግዚአብሔር መልአክ ወረደ ቦታውም ተንቀጠቀጠ ነው የሚለው። ያንን ነው ያየችው ሲወርድ ከላይ። አሜን ነው ወይ? አያለሁ፣ እንዳለቀስኩ አልቀርም፣ አያለሁ። አሜን ነው ወይ? እንዳስፈራኝ ነገሩ አይቀርም፣ ግን አያለሁ። እግዚአብሔር ሲሰራ፣ እግዚአብሔር ታላቅ ነገር ሲያደርግ፣ እግዚአብሔር መልስ ሲያመጣ፣ እግዚአብሔር ሲጎበኝ፣ እግዚአብሔር ሲያስሮጥ አያለሁ፣ አያለሁ። ይሄ ጉባኤ ያያል። በዛ ዓመት አዲስ ነገር ያያል። ብዙዎች ይሮጣሉ። እውነቴን ነው የምነግራችሁ። በትንሣኤው ኃይል የሚሮጡ ሰዎች አሉ። በቃ ሊነሱ የማይችሉ ዘግተው ቁጭ ያሉ ሰዎች የዘጉትን በር ከፍተው ይሮጣሉ። አሜን ነው ወይ? ክብር ለእግዚአብሔር። በማለዳ ሩጫ ጀመረች። ስታለቅስ የነበረች ሴት በማለዳ ሩጫ ጀመረች። ወደ ጴጥሮስ ወደ ዮሐንስ ሩጫ ጀመረች። ምንም የምታውቀው ነገር ስለሌለ ግን ሄዳ የእሷ ጥያቄ ምን ነበረ?
ጌታን ወስደውታል፣ ወዴት እንዳኖሩት አላውቅም። የሚገርመው ጌታ ሞቷል፣ ተቀብሯል። በሷ ሰው እንደሚቀበር ቀብረውታል፣ አይታለች። ግን ቢሞትም ቢቀበርም አሁንም ለመቅደላዊት ማርያም ኢየሱስ ጌታዋ ነው። ይነሳ አይነሳ አታውቅም። ዛሬ ምንድን ነው? በማንም ሁኔታ በምንም ሁኔታ ጌትነቷ አይለወጥባት። ይሙቃትም ይብረዳትም ኢየሱስ ጌታ ነው ለሷ። ጌታን አለች። ክብር ለእግዚአብሔር ይሁን። አሜን። አይወሰድብህ ይሄ ቋንቋ። ሲኖራትም ሳይኖራትም ለመቅደላዊት ኢየሱስ ምንድን ነው? ኧረ አሜን ሃሌሉያ። ሲመችም ሳይመችም ኢየሱስ ምንድን ነው? ጌታን አለች። ለጴጥሮስ ሄደች። ሬሳውን አላለችም፣ እሷ በድኑን አላለችም። ዛሬም ጌታዋ ነው። አሜን ነው። ዛሬም ጌትነቱን ነው የምታውጅ። ኧረ አሜን ሃሌሉያ። የት እንዳኖሩት አላውቅም፣ መቃብሩ ግን ባዶ ነው አለች። እነሱንም አስሮጠች። እሷ ሮጣ የምታስሮጥ ሴት። እንደው ለዚህ ቤተ ክርስቲያን ሮጠው የሚያስሮጡ ሴቶች ይብዛላችሁ። ኧረ አሜን አሜን። ሮጠው የሚያስሮጡ፣ ክብር ለእግዚአብሔር ይሁን። አሜን ነው ወይ? ቄስ የሚባል አንድ ሰው ነበረ፣ ሳውል የሚባል ልጅ። የአባቱን አህያ ሲፈልግ ሲፈልግ በሲሌሻ ፈለገ፣ በቢንያም ተራራ ፈለገ ይላል። በብዙ ቦታ ፈለገ፣ አላገኙም። እና እንደዛ አለው፣ በቃ አባቴ ስለ አህያዎቹ ትቶ ስለ እኛ እንዳይጨነቅ አለ። ሳውል እንዲህ አለ፣ አባቱን የሚወድ ነው። አባቴ ለምን በእኔ የተነሳ ይጨነቅ ማለት ነው። ልጆቻችሁን እግዚአብሔር ይባርክላችሁ። አባቴ አህያውን ትቶ ስለ እኛ እንዳይጨነቅ እንመለስ አለ። ሲል ሎሌው አብሮት ያደገው የቤታቸው አንመለስም አለው። እዚህ ከተማ አንድ ሰው አለ አለው። እዛ ከተማ ያለውን የሚያውቅ ሎሌ አለ። ከአፉ መሬት ቃል አይወድቅም። ወደ እሱ እንሂድ ሲል ታዲያ እኮ ምንም የለም አለው። ምን ሰጠው የለም ሲል ለአንተ ይናገርልህ እንጂ እኔ እሰጣለሁ አለው። አሜን፣ ኧረ አሜን ሃሌሉያ። ለአንተ ይሁንልህ እንጂ እኔ ስለ አንተ፣ ኧረ እባክህ ሌላው እንዲባረክ አንተ አትሰጥም? ለእሱ ይሁንለት እንጂ። ክብር ለእግዚአብሔር። እኔ ስለ አንተ እሰጣለሁ፣ የተገዛሁበትን፣ እናንተ ቤት ባሪያ ሆኜ ያገኘሁትን፣ በጉልበቴ በቃ ዘመኔን ሁሉ ተገዝቼ ከእናንተ ቤት የሰበሰብኩትን ለአንተ ይሁን እንጂ እኔ እሰጣለሁ አለ። ብቻ እንሂድ አለው። እሺ አለው። በቃ የምትሰጥ ከሆነማ ጥሩ ነው። የሚሰጥ ሰው እግዚአብሔር ይስጣችሁ። አሁንም እዚህ ስለ building ኡ አይደለም። ክብር ለእግዚአብሔር። እግዚአብሔር ሰጪ ያድርጋችሁ። እግዚአብሔር ስለ አንተ ይናገር እንጂ አለ፣ እኔ እሰጣለሁ። ልናገር የፈለግኩት ይሄ ነው። የሚሮጡ ሴቶች ስላልኩ ነው። እና ሲሄዱ የከተማው ቆነጃጅት ይላል መጽሐፍ ቅዱስ። ቆነጃጅት አገኟቸው እና እንደዚህ አሉ፣ የባለራእዩ ቤት ወዴት ነው? ባለራእዩ የት ነው ሲሏቸው የባለራእዩን ፕሮግራም የሚያውቁ የከተማው ቆነጃጅቶች አሉ። ፕሮግራሙን ጠቅላላ የሚያውቁ፣ ነገ መባቻ ያደርጋል፣ ነገ መስዋዕት ያደርጋል፣ ፈጥናችሁ ውጡ እዚህ ነው ብሎ መንገድ የማያዘገዩ ሴቶች ማለት ነው። ኧረ አሜን አሜን። የማያዘገዩ ነገርተኛ ያልሆኑ ማለት ነው። ኧረ አሜን አሜን። ሩጡ የሚሉ፣ አሜን ነው። ሰዎችን ወደ destiny ያቸው የሚያስገቡ ሴቶች ይብዙላችሁ። የሚጎትቱ አይደሉም። አሜን። ቆነጃጅት ይጎትታል እንደው አይደል? ቆነጃጅት እኮ ያለ የለም። ቆነጃጅት ውበታቸው እንደውም አፈጠናቸው። ቀጥሉ፣ ነቢዩ ነገ ፕሮግራሙ ይሄ ነው፣ ደርሳችኋል፣ መንገዳችሁ ላይ ናችሁ። ክብር ለእግዚአብሔር ይሁን። እሷም እየሮጠች ተኝተው የነበሩትን ጴጥሮስ፣ ዮሐንስ ማስሮጥ ጀመረች። እኛ ሮጠን ሌሎችን የምናስሮጥበት ጸጋ እግዚአብሔር ይስጠን። እየሮጡ መጡ። ሲመጡ መቃብሩ ባዶ ነው፣ በትክክል እንዳለችው ትክክለኛ ምስክርነት። እሱ ግን የለም የለም። ስለዚህ እንደዚህ ይላል መጽሐፍ ቅዱስ፣ ደቀ መዛሙርቱ ወደ ቤታቸው ሄዱ፣ የመጽሐፉ ጋር ገና አላወቁም ነበርና ይላል። ጴጥሮስም ሄደ፣ ዮሐንስም ሄደ። በቃ በቃሉ እንዳልሽው አንድ ሰው ወስዶታል ነው። እሷ ግን ቆማ ማልቀስ ጀመረች። እነሱ ሂዱ እንጂ አልሄደችም። ጴጥሮስ ከሄደ መሄድ ነው እንጂ፣ ዮሐንስ ከሄደ መሄድ ነው እንጂ አልሄድም አለች። ቆማ ማልቀስ ጀመረች። እዛው ቦታ ባዶ ነው የተባለበት ቦታ ማልቀስ ጀመረች። የቆሙ ሰዎች መገለጥ ያገኛሉ። አሜን ነው። ቆመው የሚያለቅሱ ሰዎች መገለጥ አላቸው። ቦታው ላይ አዲስ ነገር ይመጣላቸዋል። ክብር ለእግዚአብሔር ይሁን። አሁን ሁለተኛ እይታ ተለወጠ። ሁለተኛ እይታ እዛው ጉድጓድ ውስጥ ነጭ የለበሱ መላእክት፣ አሁን እንደገና መላእክት ማየት ሆነ። ቀደም ሲል ድንጋይ ነው ያየችው፣ አሁን ደግሞ መልአክ ማየት ሆነ። ኧረ አሜን ሃሌሉያ። መገለጡ እያደገ መጣ። ክብር ለእግዚአብሔር ይሁን።
አንድ ጥያቄ ከዛ ውስጥ ተጠየቀች። ማንን ትፈልጊያለሽ? ስለምን ታለቅሻለሽ? መልስ አልሰጧትም፣ ጠይቀዋታል። መልስ ሊሰጥ አይችልም መልአክ። መልስ የሚሰጠው ኢየሱስ ነው። ኧረ አሜን አሜን። ምናልባት ሊጠይቅህ ይችላል፣ ግን መልስ የሚሰጠው ኢየሱስ ነው። መልስ አልሰጧትም፣ ጠየቋት፣ ዝም አሉ። ስለምን ታለቅሻለሽ? ሐሳቧን ነገረቻቸው። ከዛ በኋላ መልስ የለም። እነሱም ዝም፣ እሷም ዝም፣ እሷም እንባዋ ቀጠለች። እዛው ቦታ ላይ መገለጥ መጣ። ከመላእክት ቀጥሎ የሚገለጥ አለ። ኧረ አሜን ሃሌሉያ! ኧረ አሜን ሃሌሉያ! የመጨረሻው ግን ኢየሱስ ይገለጣል የሚል አሜን ይበል። ይሄ እምባ፣ ይሄ ለቅሶ፣ ይሄ ስብራት ኢየሱስን ይገልጠዋል። ዛሬ ኢየሱስ የሚገለጥበት ቀን ነው። ለማ? ለእሷ እንዳለቀሰች አትቀርም። ኧረ አሜን ሃሌሉያ። ሰው ባይኖርም እንዳለቀሰች አትኖርም። ጴጥሮስ ባይኖርም፣ ዮሐንስ ባይኖርም ኢየሱስ ራሱን ችሎ ይገለጣል። ክብር ለእግዚአብሔር ይሁን። ከኋላው ቆመ ይላል። ዞር ስትል የአትክልት ጠባቂ መሰላት ነው የሚለው። አላወቀችውም። አንቺ ሴት ስለምን ታለቅሻለሽ? እሱም ያንኑ ጥያቄ ነው የጠየቀው። ምንድን የሚያስለቅስሽ? የምታለቅሰውማ ጌታን ፈልገው ነው። ፈልጋችሁ የምታለቅሱ ሰዎች ይገለጥላችኋል። በእውነት እሱን ፈልጋችሁ የምታለቅሱ። ክብር ለእግዚአብሔር። ኧረ አሜን ሃሌሉያ። አዎ፣ ያም ቀን ይለዋል መጽሐፍ ቅዱስ። ያም ቀን የመገለጥ ቀን ነው። ያም ቀን የመታሰቢያ ቀን ነው። ያም ቀን ራሱን የሚገልጥበት ቀን ነው። ኧረ አሜን ሃሌሉያ። የተጨነቁ የሚድኑበት ቀን ነው። ክብር ለእግዚአብሔር ይሁን። ስለምን ታለቅሻለሽ አንቺ ሴት? ጌታዬን ወስደውታል። አንተ ወስደው እንደሆነ አለች። እሱ ላይ ጣጠነከረችው። አንተ ወስደው እንደሆነ እኔ እፈልገዋለሁና ለእኔ ስጠኝ፣ በድኑን እፈልገዋለሁ፣ ለእኔ ስጠኝ። ስለ ትንሣኤ አታውቅም። ክብር ለእግዚአብሔር ይሁን። ለእኔ ስትል መገለጥ መጣ። ማርያም አላት። ክብር ለእግዚአብሔር ይሁን። ኧረ አሜን ሃሌሉያ። ለእኔ ስትል ይገለጥልሃል ልልህ ነው። ኧረ አሜን ሃሌሉያ። እስቲ ኢየሱስ ለእኔ የሚል አሜን ይበል። በቃ ኢየሱስ ለእኔ፣ አንተ ወስደው እንደሆነ ለእኔ ስጠኝ አለች። ለእኔ ላድርገው፣ ለእኔ ይሁንልኝ አለች። አሜን ነው። በዚህ የትንሣኤ ቀን ጌታ ላንቺ ይሁንልሽ፣ ላንተ ይሁንልህ። ኧረ አሜን ሃሌሉያ። ያም ቀን እሱ የሚገለጥበት ቀን ይሁን፣ ላንተ ይሁንልህ፣ ላንቺ ጌታ ይሁንልሽ። ኧረ በጭብጨባ በእልልታ ሃሌሉያ። ኢየሱስ ላንቺ ይሁንልህ። ክብር ለእግዚአብሔር ይሁን። ያም ቀን እሱ የሚመጣበት ቀን፣ ኢየሱስ መጣ ነው የሚለው። እሱ የሚመጣበት ቀን ልዩ ቀን ነው። በዘፍጥረት ምዕራፍ 18 ላይ ስንመለከት አብርሃም በመጨረሻ ሰዓት በእርጅናው 100 ዓመት ሲደፍን፣ መቼስ የመጨረሻ ሽማግሌ የሚቀመጠው ደጅ ነው። በድንኳኑ ደጃፍ ተቀመጠ ይላል። ቀትር ነበር ይላል። በቃ ፀሐይ ሊሞቅ ነው የተቀመጠው። በቃ ማንም ሊሰራ በማይችልበት በቀትር በደጁ በድንኳኑ ደጃፍ ተቀመጠ ይላል። የመጨረሻ ነገር ዘግቷል። ከዚህ በፊት እንደሚሰራው መስራት አይችልም። መሄድ እንደ ድሮ አይችልም። መሰዊያ መስራት እንደ ድሮ አይችልም። አሁን ነገሩን ሁሉ የመዝጊያው ሰዓት ነው። አብቅቷል። አብርሃም ነገር ሁሉ ያበቃበት ነው። ለሱ 100 ላይ የደረሰ ሰው ነው። ዘመኑ ጥያቄ ሁሉ አልተመለሰለትም፣ ያውቃል። አሁን አብርሃም አይችልም። በአብርሃም ፊት ግን የሚችለው እግዚአብሔር ነው። አሜን። አብርሃም መሄድ አይችልም። አሁን ስለ አብርሃም መንገድ የሚጀምር አለ። ሶስት ሆነው ከሩቅ ሲመጡ ይላል፣ ትኩር ብሎ በዛ ባረጀው አይና ሲያያቸው እነዚህ ሰዎች አይደሉም አለ። እነዚህ የሚያስሮጡ ናቸው አለ። ኧረ አሜን ሃሌሉያ። እንደ ሮጠ ሽማግሌውን የሚያስሮጠው እግዚአብሔር ነው። ኧረ አሜን ሃሌሉያ። እግዚአብሔር ከመጣ እኮ ዝም ጉባኤ ሰው ሊሮጥ ይችላል። ምን ነካት እንዳትሉ፣ አሬ እንዲህ አይነትም ነገር አለ ሊሆን ይችላል። እግዚአብሔር ከመጣ አዳዲስ ነገር ሊመጣ ይችላል። ሽማግሌውን ያስሮጠው የእሱ መምጣት ነው። ሮጠ ሄደና ተደፋና ወደ ባሪያ መጥተሃልና አትለፈኝ። በዛ ዕድሜ መታለፍ ያልፈለገ ሰው በቃ ከአሁንስ በኋላ አላለም። በዚህ ዕድሜ እንኳን መታለፍ እግዚአብሔር ሆይ አትለፈኝ። ኧረ አሜን አሜን። መጥተሃል፣ አትለፈኝ። በእኔ ጎዳና መጥተሃል፣ በእኔ ቤት አቅጣጫ መጥተሃል፣ አትለፈኝ። እግዚአብሔር ሆይ አትለፈኝ።
ጉባኤው ይላል እንዴ፣ እግዚአብሔር ሆይ አትለፈኝ፣ በዛ ዓመት፣ በዚህ ወር፣ በዚህ ቀን ላይ አትለፈኝ። በቤቴ መጥተሃል፣ በኑሮዬ መጥተሃል፣ በአቅጣጫዬ መጥተሃል፣ በድካሜ መጥተሃል፣ እኔ መስራት በማልችልበት ሁኔታ ላይ መጥተሃል፣ አትለፈኝ። እግዚአብሔር አይለፍህ። እግዚአብሔር አይለፍሽ። እግዚአብሔር ያለፈው ሰው ምስኪን ነው። እግዚአብሔር አይለፋችሁ። ያም ቀን የእሱ የመሮጥ ቀን ነበረ። ሽማግሌው ተነስቶ የሚሮጥበት፣ የሚደፋበት፣ የመጨረሻውን ልመና የሚያፈስበት ቀን ነበር። አትለፈኝ አለው። ሊያልፈው አይደለም የመጣው፣ ሊያጽናናው ነው። ተነሳ አለው። ኧረ አሜን አሜን። ሊያልፈው አይደለም የመጣው። ሃሌሉያ አሜን ነው። ቃል ሊሰጠው ነው የመጣው። ሊያልፈው አይደለም የመጣው፣ ሊመክረው ነው የመጣው። ሊያጫውተው ነው የመጣው። የመጣ ክብር አለ። አሜን በለኝ እባክህ። ይሄ ክብር አያልፍሽም። ይሄ ክብር አያልፍህም። በእውነት ለቤትህ ቃል አለ። እግዚአብሔር አንድ ነገር ዛሬ በአንተ ቤት ላይ ያወጣል። ሊያልፍ አልመጣም። በደጅ እንደተቀመጠ አብርሃም ወደ ድንኳኑ ገባና ሳራን እንጎቻ አዘጋጅ አላት። ኤሌዘር የሚባል ባሪያ አለ ደግሞ ያደገባቸው፣ ወራሽ ሆኖ በቃ በወራሽነት መንፈስ ያደገ። ምክንያቱም እዛ ቤት ማንም ሰው የለም፣ እነሱ አርጅተዋል። ኤሌዘር አድጓል። በቃ እኔ ነኝ ወራሹ ነው የሚለው። ይታየዋል፣ ግመሉ፣ ሀብቱ ሁሉ። ኤሌዘር ናና ነው፣ ጥበስ ጥበስ አለው። ውሃ አምጡ አለ እሱ። ውሃ ይዞ ወጥቶ እግራቸውን ማጠብ ጀመር። ሶስቱም ስራ ላይ ናቸው። አብርሃምም ስራ ላይ ነው፣ ሳራም ስራ ላይ ናት፣ ኤሌዘርም እስቲ ስራ ላይ ነው በሉ። እግዚአብሔር ከመጣ ሁሉ ሰራተኛ ነው። እግዚአብሔር ይምጣ እንጂ አንድ ያለ ስራ የሚቀመጥ ሰው የለም። ያ ያጥባል፣ ያ ይጠብሳል፣ ያ ይፈልጣል፣ ያ ሁሉ ተፍ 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 ተፍ። ለማ? ለማ? ለእግዚአብሔር። ኧረ አሜን ሃሌሉያ። ለማ? ለእግዚአብሔር። ከአብርሃም ድንኳን የሚወጣ ሁሉ ለማ? አሬ መልስ ባካችሁ። ለማ? ከአብርሃም ድንኳን ከዛች ካረጀች ሴት እጅ የሚወጣው ከማ? ለእግዚአብሔር ከእናንተ ቤት ይወጣል። ኧረ አሜን አሜን በል እባክህ። ሁሉ ሰራተኛ የሚሆንበት ቤት ነው። ቁምና አንድ ጊዜ እልል በልና አጨብጭብልኝ። እዚህ ቤት ሁሉ ሰራተኛ ይሆናል። አሜን በለኝ እባክህ። አንድ የትንቢት ቃል እናገራለሁ። እዚህ ቤተ ክርስቲያን ውስጥ ሁሉን ሰራተኛ የሚያደርግ የእግዚአብሔር ክብር ይገለጣል። ሁሉን ሰራተኛ የሚያደርግ፣ አንድ ሰው ያለ ስራ አይቀመጥም። ልንገራችሁ፣ እግዚአብሔር ከመጣ ነገረኛ ሰው የለም። ሁሉ ለእግዚአብሔር የሚሰራ ነው። ሁሉ የሚሰራውን የሚያውቅ ነው። ለማ ይሰራል? ለእግዚአብሔር። እያመጣ ለእግዚአብሔር፣ እያመጣ ለእግዚአብሔር፣ እያመጣ ለእግዚአብሔር። ከዚህ ቤት ለእግዚአብሔር የሆነ ክብር ይወጣል የሚለኝ አሜን ይበል። አሜን። ከአብርሃም ድንኳን ጥብስ፣ ከአብርሃም ድንኳን ውሃ። ቆይ አትቀመጡ፣ ግድ የላችሁ ልጨርስ። ይሄ ትንቢት ቃል ስለሆነ አሜን ነው። አዎ። ልነግርህ ነው እኮ፣ ከቤትህ መርገም አይወጣም። ከቤትህ ሐዘን አይወጣም። ከቤትህ አስጨናቂ ነገር አይወጣም። ከቤትህ ግን ለእግዚአብሔር የሆነ ነገር ይወጣል። ተስፋ ከቆረጥክበት ቤት ውስጥ፣ ተስፋ ከቆረጥክበት ቤት ውስጥ፣ አይሆንም ብለህ ከተናገርክበት ቤት ውስጥ፣ ዘመን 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 ከጠበቅክበት ቤት ውስጥ እነሆ የሰራዊት ጌታ እግዚአብሔር ለስሜ አወጣለሁ ይልሃል። ሆፓ ራባጋስ ኦ ማራባጋስ ሻባጋያ ራባያ ላባ ፖራባጋስ ለእግዚአብሔር ይላል ይወጣል። አይገባህም። ዛሬ ግን እነግርሃለሁ፣ ለእግዚአብሔር ከአንተ ድንኳን ላይ ይወጣል። የምትሮጥበት ዘመን መጣ። የምትሰግድበት ዘመን መጣ። ሄደህ በእግሩ ላይ የምትደፋበት ዘመን መጣ። አትለፈኝ የምትልበት ዘመን፣ አሜን። ትለፈኝ። ድንኳኑ ጋር ደረሰ። አንዳንዶች በጉልበታችሁ ዛሬ ድንኳናችሁ ጋር ደርሳችኋል። አሜን አሜን። አምጥታችሁታል። አረ ደስ ይበል እባክህ። በቃ አምጥተው፣ ኦ ማሳሬ አምጥተኸዋል። በቃ በር ላይ ነው ያለው። እየወጣ እየወጣ እየወጣ። እሱ ብቻ ነው እንዴ? በጣም የሚገርማችሁ ልንገራችሁ። ከአብርሃም ድንኳን አስራት ብቻ ነው የሚወጣው? ቂጣ ብቻ ነው የሚወጣው? ጥብስ ብቻ ነው የሚወጣው? ውሃ ብቻ ነው የሚወጣው? አይደለም። ከአብርሃም ድንኳን ለእግዚአብሔር ሰው ይወጣል። ይስሐቅ ይወጣል። የእግዚአብሔር ስም የተቀመጠበት ይወጣል። ይወጣል። ከቤቴ ሰው ይወጣል የሚል አሜን ይበል። ሻባጋስ፣ የእግዚአብሔር ስም የሚቀመጥበት ልጅ ይወጣል። ካንተ ቤት፣ ካንቺ ቤት፣ ካንተ ዘር፣ ካንቺ ዘር የልዑል አምላክ ስም ያለበት ሰው ይወጣል። አስራት አስራት ብቻ ከአንተ ቤት አይወጣም። መባ ብቻ አይወጣም። በኩራት ብቻ አይወጣም። እኔ ቤት ሰው ይወጣል የሚል አሜን ይበል። ነቢይ ይወጣል የሚል፣ ሰባኪ ይወጣል የሚል፣ አስተማሪ ይወጣል የሚል፣ በል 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 እባክህ ይወጣል ይወጣል እያለ እኛ ቤት ይወጣል፣ እኛ ቤት ይወጣል፣ እኔ ዘር ላይ ይወጣል፣ እኔ ትውልድ ላይ ይወጣል። እንጀራ ብቻ አይወጣም። ይሄ በየሳምንቱ የምትወረውረው ብቻ አይወጣም፣ ግን ሰው ይወጣል። አሜን በለኝ እባክህ። አይ፣ የእግዚአብሔርን ስም የሚሸከሙ ልጆች ከእናንተ ቤት ውስጥ ይወጣሉ። ኪዳን ያላቸው። መባችሁ፣ አስራታችሁ፣ በኩራታችሁ ይሄን ይወልዳል። መጨረሻ ሰው ወጥቶ ታያላችሁ። እናንተ ቤት አደገኛ ዘማሪዎች ይወጣሉ። አደገኛ ሰባኪዎች ይወጣሉ። የእግዚአብሔር አፍ የሚሆኑ ልጆች ይወጣሉ። በል በል እልልታ አድምቀው ዛሬ። ያም ቀን ሰው ወጣበት። ኧረ አሜን አሜን አለ። ያም ቀን በኤዶምያስ ምድረ በዳ ሰው አለ እንዲህ አለ ኢዮሳፍጥ። አረ ሰው አለ ወይ በዛ? አረ እግዚአብሔርን የምንጠይቅበት ሰው አለ እንዴ? ምድረ በዳ ላይ ምን አለ? የኤዶምያስ ንጉሥ ለካ ያውቃል። አንድ የሳፋጥ ልጅ ኤልሳ የሚባል በዛ አለ አለ። እንደሱ ያለ የለም፣ ጥራልን አለ። ሰው አለ። ሰው የሌለ እንደመስል አለ። ኧረ አሜን አሜን። እዚህ ቤት ሰው አለ የሚለኝ አሜን ይበል። አለ ሰው፣ መፍትሄ የሚሆን ሰው አለ። የእግዚአብሔርን ስም የተሸከመ ሰው አለ። ምን አልከን? 7 ቀን ዞረን ውሃ ጥም በያዘን ቦታ፣ ፍርሃት ድንጋጤ በያዘን ቦታ፣ አልፈን ልንሰጥ ነው ባልንበት ቦታ ሰው አለ። አዎ ሰው አለ፣ ሰው አለ፣ ሰው አለ በለኝ እባክህ። አለ አለ። ቺ ሰዓትና ቺ ወራት የሚገልጣት ሰዎች አሉ፣ አደገኛ ሰዎች። እንደሱ ያለ የለም፣ አምጠዋል። ክብር ለእግዚአብሔር ይሁን። ለጦርነት ነው የወጡት። ሞዓባውያን ተዘጋጅተዋል። መሳሪያቸው፣ ሰልፋቸው፣ ፈረሳቸው ሰረግ ልዩ ነው። ግን ሰው እየተፈለገ ነው። ልክ ሲመጣ ነብዩ የተናገረውን አልፈልግም መናገር፣ በሌላ ጊዜ እሱ እናጠናለን። ግን እንዲህ አለ፣ አለፈና ሁሉን ነገር ኢዮሳፍጥን ብቻ ስላየው በእውነት እሱ ከአንተ ጋር ባይሆን ዛሬ አንድ ነገር ባላልኩ አለ። ሂድና የአባትህን ነቢያት ፈልግ አለው። እሱ በእውነት አለው፣ በእውነት ኢዮሳፍጥን በላይ ለበረከት ምክንያት ያርጋችሁ። የመጣው ክብር እንዳይከለከል ምክንያት ያርጋችሁ። ሊዘረገፍ ያለው ክብር እንዳይቀር ምክንያት ያርጋችሁ። በእውነት እሱም ባላይ አለ አልፍ ነበር አለው፣ አልተነብያትም ነበር አለው። ክብር ለእግዚአብሔር። ስለ እሱ ስል ግን እናገራለሁ አለ። ኧረ አሜን አሜን። ምክንያት ያርጋችሁ። ሰው አለ። እንዲህ አለ እሱ። ጦርነት ነው የወጡት፣ ፈርተው ነው። ኤዶምያስ ምድረ በዳ ነው። ይሄ ሰው ምን አለ? በገና በገና ደርዳሪ ያምጡልኛል። በገና ደርዳሪ እዚህ በረሃ ላይ፣ እዚህ በረሃ ላይ የሚያስፈልገው እንዲህ ነው አለ።
አምልኮ ነው አለ። ይሄ ቦታ የጦርነት ቦታ አይሆንም አለ። ይሄ ቦታ፣ አረ በላይ እባክህ፣ ይሄ ቦታ፣ ይሄ ቦታ፣ ይሄ ቦታ በለዋ፣ ይሄ ቦታ፣ ይሄ ቦታ፣ ይሄ የቆምክበት ቦታ፣ ተናገርበት ትንቢት። ይሄ ቦታ በገና የሚደረደርበት የአምልኮ ቦታ፣ ጩህና ይሆናል። ይሄ ቦታ የጦርነት ቦታ አይደለም፣ የፍጅት ቦታ አይደለም። ነብዩ ሲመጣ አለ ይሄ ቦታ የጦርነት ቦታ አይደለም። ይሄ ሞዓብ ምናምን የምትለውን ወደዛ ወርውር አለው። እዚህ እግዚአብሔር ይመለካል። እዚህ የትንቢት ቃል ይመጣል። እነ ኢዮሳፍጥ የኤዶምያስ ንጉሥ የፈለጉት ምሽግ መስራት ነው። ነብዩ ሲመጣ እኛ ምሽግ አንሰራም አለ። እኛ ጉድጓድ ነው የምንቆፍረው አለ። ኧረ አሜን አሜን። ይሄ ቦታ መደበቂያ አይደለም። ይሄ ቦታ የምንጭ ውሃ ይፈልቅበታል። እኛም ከብቶቻችንም እንጠጣለን እንዳለ። ኧረ አሜን ሃሌሉያ። እዚህ ሰው አይደበቅም። ይሄ መደበቂያ ቤት አይደለም። ይሄ መገለጫ ቤት ነው። ይሄ የምንጭ ውሃ የሚፈልቅበት ቦታ ነው። ቦታውን አየሩን እንቀይረዋለን። ኧረ አሜን በለኝ እባክህ። ስለዚህ ሰው አለ አለ። በእውነት ልንገራችሁ፣ በቅርብ ጊዜ ውስጥ ይጻፍልኝ ይሄ ፓስተር፣ በቅርብ ጊዜ ውስጥ የእግዚአብሔር ተአምራት በዚህ ቤተ ክርስቲያን ውስጥ እንደ ምንጭ ይፈልቃል። እንደ ምንጭ፣ እንደዚህ እንደ ምንጭ። እናንተም እኛም ከብቶቻችንም እንጠጣለን እንዳለ አንተም ዘርዘርህም የምትጠጣበት፣ ከዛ አልፎ ይኸው አካባቢ ሁሉ የሚርስበት። ትናንትና ማታ ከዚህ ጨርሼ ወደ ቤት ስሄድ ጌታ መንፈስ ቅዱስ እንደዛ አለኝ፣ ያቺን ሴት የሰዎቹን ሁሉ እንስራ ሰብስቢ ብላ ወደ ቤት ካገባች በኋላ ዘሪቱ ተሸጦ እሷ ሱቅ ከፈተች። ዘይት ነጋዴ ሆነችና ከመቼ ጀምሮ ብሏል ከተማ ሁሉ። አዎ ተከፍተዋል። በቃ አሜን ነው፣ ተከፍቷል። ይሄን ንገራቸው ስላለኝ ነው። ተከፍቷል። ከየት እንደሆነ ምንጩ አይታወቅም። ተከፍቷል። በቃ ያ ለሞት የሚፈለግ ቤት ከተማ ላይ ሱቅ ከፈተ። በቃ እንደሷ ያለ ዘይት የለም እየተባለ ዘይት አለ ይባላል። ዘይት አለ፣ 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 ኧረ አለ፣ ኧረ አለ በለኝ እባክህ። እኛ ቤት ዘይት የለም አይባልም። አለ፣ ዘይት አለ፣ አለ። ያውልሽ፣ ያውልህ፣ መንደርተኛ ሁሉ ያውልህ። አንድ ነገር ልተነብይ ነው አሁን እቤት የጌታ ስለተናገረኝ ነው። እዚህ ቤተ ክርስቲያን ውስጥ ከዚህ church የተነሳ እዛ አካባቢ ያሉ ሰዎች ሁሉ በዘይት ይነካሉ። እንስራቸውን ስትመልስላቸው ዘይት ነክቶ ጠቅላላ ነው እንስራው ባዶ ሆኖ የተመለሰላቸው። እዚህ ገብተው ተነክተው ይሄዳሉ። ተነክተው ይሄዳሉ። አይናገሯትም እንጂ ፓስተር ተነክተው ይሄዳሉ። ኧረ አሜን አሜን። አዎ ለምን መሰለ? እዚህ ነው ነገሩ ያለው። አሜን በለኛ። ይሄ ዳላስ አይደለም፣ ዳላስ ሀገር ያለ አበሻ ሁሉ በዚህ church ይነካል። ወፍራም እልልታ ይነካል፣ ይነካል። እናገራለሁ በእግዚአብሔር መንፈስ። ማታ ስመለስ ነው ጌታ እንደዚህ ያለ፣ ይነካሉ። ሳያውቁት ቤታቸው ይዘው ገብተውታል። በደርግ ዘመን ታስሬ ነበርና ከኔ ጋር የታሰረው አዲስ አበባ ውስጥ በጣም የታወቀ ጠንቋይ ነበር። ትልቅ ሰው ናቸው እና እሳቸውም ደግሞ በዛ በእምነታቸው ታስረዋል። እና ንብረታቸው የምንጣፍ አይነት፣ የጨሌ ማዕት፣ ይሄ የሲኒ ማዕት፣ የብርጭቆ ማዕት እንዲህ የሚያበራ ነው። ተሰብስቦ እንትን ባዛር ተባለ እና ሰው ለመግዛት ይሻማል ይሻማል። የምንጣፉን የሚወስደው፣ ብርጭቆን የሚወስደው ሳህን እና ጌታ ወደ የቤታቸው ገባልኝ። ዝም ብዬ ቆሜ አያቸዋለሁ። ተሻምተው ነው የወሰዱት። መናገር አይቻልም፣ ግን በውስጥ የያዘን ወደ ቤታቸው ገባልኝ። እያንዳንዱ ቤት ያው መንፈስ ገባ። ዛሬ እሱ እንደዛ ካደረገ እዚህ የጮህክበት ቅባት ቤት ገባ ነው። ዋ ኢየሱስ ስሙ ይባረክ። አለ ድል፣ አለ ድል፣ ዳዳራዳ አለ፣ አሜን አሜን አለ ድል።
ይህንን መዝሙር ለዚች ቤተ ክርስቲያን የትንቢት መዝሙር አድርጌ ሰጥቻለሁ። እኔ መዝሙር ዝም ብዬ አልዘምርም፣ ስለመጣብኝ ነው። ይሄ ሲዘመር የሚሆን ነገር አለ፣ አለ ድል እዚህ አለ። ኧረ አሜን አሜን። ሰው ሰው ጎናችሁ ያለውን አለ እባክህ በሉት። በቃ አትፍራ፣ ሰው አለ በሉት። ጨምሩና እንደውም እዚህኛ church ሰው አለ በሉት። በቃ አትፍሪ፣ የኔ ሰው አለ። ይኸው አሜን፣ ሰው አለ። ምን መሰለ፣ የጦርነትን ቦታ የአምልኮ ቦታ የሚያደርግ ሰው። ኧረ በለኝ እባክህ። የፍጅትን ቦታ የአምልኮ ቦታ የሚያደርግ በለኝ በእናትህ አንድ ጊዜ። ሰው የተኩስ ቦታ የአምልኮ ቦታ የሚያደርግ ሰው እዚኛ church አሁን ዛሬ። የሚገርማችሁ atmosphere የሚቀይሩ ሰዎች አሉ። Atmosphere የሚቀይሩ ምንም ልታደርገው አትችልም። እሱ በቃ አንድ ጊዜ አርፎበታል። ኧረ አሜን አሜን። ማስታወቂያ አያስፈልግ ምን አያስፈልግ፣ አርፎበታል። በቃ የኢያሪኮ ሰዎች ገና ኤልሳዕን ሲያዩ መንፈስ አርፎበታል። እሱ ማስታወቂያ አልለጠፈ ነኝ አላለ። ገና አዩና አርፎበታል። ኧረ አሜን አሜን። በቃ አርፎበታል። ስለዚህ እንቆቅልሹን ወደ እሱ እንውሰዳሉ። በቃ አሜን። ለትልቁ ነቢይ ያልተነገረው ለእሱ ይነገረው ጀመር። ሰው እኔ አለቃለኝ እኮ እዚህ ጋር ምን ላድርግ ታዲያ? የእውነት ነው የምነግራችሁ። እዚህ ቤት ውስጥ ብዙ ሰዎች በቃ ሴቶች፣ ወንዶች ለእግዚአብሔር ስራ ተርብ የሚሆኑ በቃ የሚሉ አሜን። ፍጥነታቸው ራሱ ይታየኛል። በቃ ዋ ያም ቀን አሜን የሚጨምር ክብር አለ። ኧረ አሜን አሜን። ሶስት ሰዎች አስረን ጥለን አልነበረም እንዲህ አለ ናቡከደነፆር ዙፋኑ ላይ ቁጭ ብሎ። ማን ያስነሳው? እሱ ማን ያስነሳው? ቁጭ ብሎ እሳት እንደጣለ ነው እድሜ ልኩን። ሶስት ሰዎች አስረን ጥለን አልነበር? አረ የተነሱ ሰዎች ያለዋል። ደግሞስ የተፈቱዋል። አረ ምን ያለው? አረ አሜን አሜን። እኔ በኢየሱስ ክርስቶስ ስም እነግራችኋለሁ፣ እዚህ ጉባኤ የታሰረ ሰው አይታይም። ተነስቶ የተፈታ ሰው ነው የሚታየው። እኔ የትንቢት ቃል ነው የምነግራችሁ። በቃ ትነሻለሽ። ነገር ሁሉ ከእጅ ላይ ይወልቃል። ጠላት ያሰረው ሁሉ ይወልቃል። እንዳትሰራ እጅን ጥርቅም አድርጎ አስሮ ነበር፣ እሳቱ ይበጥሳል። አሜን። ጥለን አልነበረም እንዴ? ውዳቂ አርገናት አልነበረም እንዴ? አርገነው አልነበር? ተነስቷል። ዛሬ መነሳት ቀን አይደለም እንዴ? ተነስቷል። ኢየሱስ ኢየሱስ፣ ሲድራቅ፣ አብድናጎ፣ ዳንኤል ትንሣኤ ነው እኮ እነሱ ጋር። ጭራሽ ጨመሩ እነሱ። ሶስት አልነበር እንዴ? አራት ያለዋል። በገዛ እጁ ናቡከደነጾር አስጨመረ አስጨመረ። ፊታቸው የሚመላለስ እንደው አለ ድል አለ ድል አለ ድል እያሉ ነው በእሳት ውስጥ ይመላለስ አለ ድል እያሉት አለ ድል እያሉት አለ ድል አላቃጠለንም እያሉ አልታሰርንም እያሉ ሰናፊላችን አልተቃጠለም እያሉ የሚያመልኩት አምላክ አለ ድል ከጌታ ጋር የሚያመልኩት
አምላክ ተማምኖ አለ ድል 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 ከጌታ ጋር ሆኖ
በሚያመልኩት አምላክ
በሚያመልኩት አምላክ ተማምኖ አለ ድል ከኢየሱስ ጋር ሆኖ በሚያመልኩት አምላክ ተማምኖ አለ ድል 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 አለ ድል።
አለ ድል።
አለ ድል ከጌታ ጋር ሆኖ ለሚያመልኩት አምላክ ተማምኖ። አለ ድል ከኢየሱስ ጋር ሆኖ ለሚያመልኩት አምላክ ተማምኖ።
ሃሌሉያ! አለ ድል በለው ጎን ያለው። በቃ ዛሬ በትንሣኤ ቀን አውጅልሃለሁ። እቤት ላይ ድል አለ። ኑሮ ላይ ድል አለ። ዘመንህ ላይ ድል አለ። ልጆች ላይ ድል አለ። እናውጃለን፣ ድል አለ። ኢየሱስ ሃዬ ስሙ ይባረክ። ኧረ አሜን። ይሄ በእኛ መንደር የሚያልፈው ቅዱስ የእግዚአብሔር ሰው መሆኑን አያለሁ አለች ያቺ ሱናማዊት ሴት ለባሏ። በእሷ መንደር 400 ሰው ነው የሚያልፈው። ከዛ ሁሉ ሰዎች መንጥራ አወቀችው። ሰው ይሄ normal ሰው አይደለም አለች። ይሄ ቅዱስ የእግዚአብሔር መንፈስ ያለበት ሰው ነው። ኧረ ሰው አለ እዛ መንደር፣ እዛ መንገድ ላይም ሰው አለ። ቤት ብቻ መሰለ እንዴ? መንደርም ላይ መንገድም ላይ ሰው አለ። ይሄ ሰው አለች በእኛ መንደር የሚያልፈው። እናንተ መንደር ስንት ነጭ አለ? ስንት አበሻ ያልፋል? ስንት ሶማሌ አይደለም እንዴ? ስንት ስንት። አንዱ ግን የእግዚአብሔር ሰው ነው። ይሄ ሰው አለች ለባሏ የምትጠቁም ናት። ጠቋሚ ያርጋችሁ። ምን አለ እኛ ቤት ቢገባ ቢያርፍ፣ ደግ ባል ቸር ነው ደግሞ ጥሩ እንዳልሽ በቃ ቤት እንስራለት፣ እሺ፣ አልጋ እናስገባ፣ እሺ እሺ የሚል ባል። ያላገባችሁ በዚህ ይባርክላችሁ ባላችሁ እሺ የሚላችሁ በቃ honey የሚላችሁ። እኔ ፓስተር አንዴ አሜሪካ መጀመሪያ ድሮ በመጣው ጊዜ honey ማለት የሰው ስም መስሎኛል እና honey ሲላት ሰማ ባሏ። እዛ እኔም ደግሞ honey ዬ ውሃ ስጭኝ አልኳት። እዛ ያዩኛል ባልና ሚስት። አሁንም honey እላለሁ እያቆጠ honey አምጪ ሆነ። ሀና መስሎኛል honey። እኛ አውሮፓ honey አንልማ፣ እንደዛ አበበች ወይ ምናምን ነው የምንለው፣ በስሟ ነው የምንጠራው። ከዛ የማያውቅ ሰው ችግር ነው። ከዛም ደግሞ አገልግሎት ጨርሼ ሌላ ጋር ሄጄ ቀጠልኩ። Honey ስል ሰማሁ። እንዴ እዛ ሀገር ስሙ honey ነው እንዴ ጠቅላላ። አሁንም ቀጥሬ honey አልኩ ሁለት ስል ከዛ ልጁ አወቀና አይ ወንድዬ እኮ እዛ ሀገር እኮ ለሚስትን ብቻ ነው honey። እንዴ እኔና ከሌ ቤት ሁሉ ሲሄድ honey ስል አይደለም እንዴ የከረምኩልህ አልኩት። የሰው ሚስት ሁሉ honey ስል ነው የከረምኩት። እና ይህን ሚስጥር መቼስ ምን ይዤ ሄድኩና ባለቤቴን የሰው ሚስት ሁሉ honey ስልልሽ ነው ያልኩት አልኳት። እኔ አላውቅ አልኳት። Honey ለካ የሰው ሚስት ነው አልኳት። እሷም ሳቀችና ቆይ እሰራልሃለሁ ብላ አንድ ቀን ሱፐር ማርኬት ተሰልፌ አየችኝ። ከኋላ የሆነ honey ትላለች ብላ አታውቅም። ዝም አልኳት። Honey ይሄ ድምፅ አውቃለሁ፣ ግን መዞር ደግሞ ከበደኝ። Honey ዝም። መጨረሻ መጣ ጆሮ ያጠገብ honey ስትለኝ ልሰራልህ ብዬ። የማይታወቅ ነገር ከባድ ነው። አሜን። አዎ፣ ክብር ለእግዚአብሔር። ለአንድ ምሳሌ አመጣለሁ ብዬ ነው የተናገርኩት። ሃሌሉያ። ትንሽ ልናገር ፓስተር አለን። እሺ እንቀመጥ። አዎ። መልካም ነው የሚል ባል ይስጣችሁ ብዬ ነው። አዎ እግዚአብሔር ይባረክ። ስታማክረው መልካም ነው። እቤታቸው ገባ ነቢዩ፣ እረፍ አሉት፣ አሳረፉት። መቼስ አገልጋይ የሚያሳርፍ ቤተሰብ የተባረከ ነው። አሜን። አዎ አገልጋይ ካረፈ የእግዚአብሔር ክብር ይገለጣል። አዎ ባላረፈ አገልጋይ ክብር አትጠብቁ ወገኖች። አዎ ባላረፈ አገልጋይ በፍጹም በፍጹም። እግዚአብሔር ሊጠቀምበት ከፈለጋችሁ አገልጋዮችን ማሳረፍ ይስጣችሁ። አሮንና ሆሮን የሙሴን እጅ ምን አደረጉ ነበር? ይደግፉ ነበር። እሱ ብቻ አይደለም፣ እሱ እኮ አይሰራም ነበር። መደገፉ ብቻ ዋጋ የለውም። መጨረሻ አሳረፉት። ድንጋይ ያመጡና አስቀመጡት ይላል። አሁን ነው አሁን አማሌቅ ይመታል። አዎ ማሳረፍ፣ አሜን ነው ማስተካከል። እዚህ ጋር እረፍ፣ እንደግፈሃለን። ክብር ለእግዚአብሔር ይሁን። አሜን ነው። አዎ አስገባቸው።
ይህ በየመንደሩ እየሄደ የሚያገለግለውን ነቢይ ከባሏ ጋር ተማክራ አንድ ደርብ ላይ upstair ግባ አሉት። ይሄ ያንተ ክፍል ነው፣ አይገቡበትም። እንደውም አክብረው ነው። እና ግያዝ የሚባል ባሪያ ያለው እዛ በር ላይ ለዚህ ሴት ምን እናድርግላት፣ በቃ ይሄ ሁሉ ሰራች ሲለው ግያዝ ወዲያው አጥርቷል፣ ልጅ እንደሌለ እዛ ቤት ውስጥ ልጅ እኮ የላትም አለው። ወዲያው ጠራት፣ ጥሪው አላት። የዛሬ ዓመት ይሄን ጊዜ በአዲሱ ዓመት ወንድ ልጅ ታገኛለሽ። አሜን ነው። አዲሱ ዓመት ላንቺ ምንድን ነው? አዲሱ ዓመት ምንድን ነው? ቀጠሮ ከኔ ጋር ዛሬ እዚህ መውሰድ የሚፈልግ አለ? ለሚቀጥለው አዲስ ዓመት ቀጠሮ መውሰድ የሚፈልግ አለ? ቀጠሮ መውሰድ የሚፈልግ ሰው ይነሳ። ተነሳና ውሰድ። ለአዲሱ ዓመት እቀበላለሁ የሚል አሜን። ይኸው ምስክር እኔም አለው፣ ፓስተሮችም እዛ አሉ። ይሄ ነገር እውነት ይጻፍልኝ፣ በእምነት ተቀበል። ለአዲሱ ዓመት የምቀበለው ነገር አለኝ። No በአዲሱ ዓመት ወንድ ልጅ ይሆንልሻል እንዳለ እኔም እናገራለሁ፣ ይሆንልሃል፣ ይሆንልሻል። በአዲሱ ዓመት በዚህ ቤት ምስክርነት አለ። ያን ጊዜ እዚህ ጋር ቄስ ወንደሰን ሆኖ የተናገረው ነገር ሆነልኝ የምትሉ ሰዎች አለ። ኧረ አሜን ሃሌሉያ። የከበደ ነገር ቤት ውስጥ ያለ ሊሳካ ያልቻለ ዘመናት የተቆጠረበት ነገር በአዲሱ ዓመት ይሆናል። አሜን ነው። ኧረ አሜን በለኝ እባክህ። ለምስክርነት ተዘጋጅ እባክህ። እግዚአብሔር መንፈስ አሁን ይጀምራል ስራውን። አሁን በአንተ ላይ ማጽናት ይጀምራል። አሁን በአንቺ ላይ ማጽናት ይጀምራል። እነሆ እግዚአብሔር እንደዚህ ያደርጋል። በአዲስ ምስክርነት ወደዚህ ቤት ያሮጣችኋል። ሆነልኝ፣ ተሳካልኝ፣ ተሰጠኝ እያላችሁ የዛሬ ዓመት ይሄን ጊዜ በአዲሱ ዓመት ወንድ ልጅ ይሆንልሻል አላት። እንዳለው በአዲሱ ዓመት አፈፍ አረገቻች ሴትዮ። ኧረ አሜን ሃሌሉያ። ባስገባኸው ቤት ውስጥ ክብር ታገኛለህ ልል ነው። ኧረ አሜን ሃሌሉያ። የእግዚአብሔርን ሰው ቤት ስታስገባ የሚሆን ነገር አለ። አደገ ልጁ፣ እርሻ ድረስ መሄድ ጀመረ። እድሜ የሰጠው እግዚአብሔር። አንድ ቀን በቀትር ታመመ፣ በራሷ ጭን ላይ ሞተ ይላል። አባቱ ጋር አልሞተም። ለምን? አባቱ ጋር ቢሞት ይቀብረው ነበር፣ ይቀብረው ነበር። የሚያውቀው ነገር ስለሌለ እድር ይጠራ ነበር አባትየው፣ ሰው ይጠራ ነበር፣ መንደርተኛ ይጠራ ነበር። እንኳንም እናቱ ጋር ይሞላ። መልእክቱም እናቱ ጋር ነው ያለው። አንዳንድ ጊዜ መልእክቱ ጋር እናንተ ጋር መጥቶ እናንተ ጋር ቢሞት በመልእክት ይነሳል። ኧረ አሜን ሃሌሉያ። መልእክት ተቀብላችሁ የሞተባችሁ ነገር ካለ ዛሬ የትንሣኤ ቀን ነው። በትንሣኤው መልእክት ይነሳል፣ ይነሳል፣ ይነሳል። አንድ መንፈስ ስለሚገባኝ ነው። ጌታ ተናግሮኝ ነበረ ሞተብኝ ብላችሁ በሐዘን ላላችሁ፣ በራሳችሁ ነገር ላይ የሞተባችሁ የትንሣኤ ቀን ነው፣ ይነሳል። ፕራዲያስ ሌላ ሰው ጋር ሊሞት አይችልም። ሌላ ጋር ቢሞት ይቀብሩታል፣ ያጠፉታል። ለጊዜው አዝነሃል፣ አልቅሰሃል፣ ልክ ነው፣ ደንግጠሃል። ጌታ ተናግሮ እሱ ፈቅዶ ሰጥቶኝ እያልክ ትነጫነጫለህ። ሁልጊዜ በቃ ብሶተኛ ነህ። ይነሳል። በመልእክት እንዳገኘኸው በመልእክት ይነሳል። አሜን ዶ እዚህ ቤት ነቢይ ብቻ እየበላ እየጠጣ አይኖራትም። ሰው ይነሳል። የሞት ቀንበር ተአምር በቤትህ ለእግዚአብሔር ሰው አሳልፈ በሰጠኸው ክፍል ላይ ተአምር ታያለህ። ምን አረገች? ቆለፈችና ሬሳውን በነብዩ አልጋ ላይ አስተኛችና በሩን ቆለፈችው ነው። ቆልፋ ነው የወጣችው። አንድ ትንቢት እነግራችኋለሁ። ዛሬ እንኳን ቤታችሁ ቆልፋችሁ የመጣችሁት ነገር አለ። እሱ ስትመለሱ ተከፍቶ ታይታላችሁ። ኧረ አሜን አሜን። ቆልፈህ የሚያሳዝን ነገር ቆልፈህ፣ የሚያሳስብ ነገር ቆልፈህ ዛሬ እዚህ የመጣህ እነግርሃለሁ፣ ስትመለስ ይከፈታል። ቆልፎ የመጡ ቤታችሁ ያለ አስቀምጣችሁ ዘግታችሁ ሰው እንዳያይ በቃ እንዲህ ይሆናል። መንደርተኛው ሳያቅ፣ እድሩ ሳይሰማ፣ ባል ሳይሰማ፣ ልጇ ሞቷል ሳይባል፣ የእናንተ ጉድ ከቤታችሁ ሳይወጣ እግዚአብሔር ተአምር ያደርጋል። አሜን በለኝ እባክህ፣ አሜን በለኝ እባክህ። ሰው አፍ ሳይገባ ነገር ይሰራል። በቃ አጀንዳ ሆነ በቃ በአጀንዳ ሳይበሉህ፣ በቃ እንዲሆነባት እንዲሆነበት ሳይባል ነገርህ ይነሳል። የምታውቀው አንተ ነህ። እስከ ዛሬ ያልተናገርከው ነገር አለ፣ ይነሳል።